ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ ከነፂ Kitchen። ውድ ቤተሰቦቼ፣ ቁርስ ልሰራ ነው ያዘጋጀ ያለሁት። Oven ውስጥ የማስገባው ነው። የተለያዩ ግብአቶች አሉኝ። Spinach አለኝ። እንዲሁም ደግሞ እናንተ የምትፈልጉትን ተጨማሪ ግብአት መጨመር ትችላላችሁ። Spinach አለኝ፣ እንቁላል አለኝ፣ እንደገና ደግሞ cabbage ጥቅል ጎመን አለኝ። አሁን እንደገና ደግሞ ሌላው ካሮት፣ የተፈቀፈቀ ካሮት አለኝ። ይቅርታ። እና ይሄ እነዚህን ግብአቶች ተጠቅሜ በትንሽ ግብአቶች ቆንጆ ቁርስ አብረን እንሰራለን። ውድ ቤተሰቦቼ፣ እንደምትወዱት ነው። አሁን እንግዲህ ወደ ዋናው ስራ ይገባለሁ። እንዴት እንዳደረግኩ አሳያችኋለሁ። ውድ ቤተሰቦቼ፣ አሁን እንግዲህ ይሄንን ምግቤን ለመስራት እንግዲህ ቆንጆ ቁርስ ነው የምንሰራው ብያችኋለሁ። ዛሬ ይሄንን የተፈቀፈቀ ካሮት፣ baby spinach ደቀቅ አድርጌ ከትፌ፣ እዚህ ጋር ደግሞ ጥቅል ጎመን ወይም cabbage አድርጌ ነው ያዘጋጀሁት። እነዚህን ሶስት ግብአቶች በመጠቀም ከእንቁላል ጋር እንቁላል አደርግና ከዛ በኋላ አብረን እንግዲህ የምናየው ይሆናል። ከእንቁላል ጋር በትንሽ ግብአት ቆንጆ ቁርስ እንሰራለን አብረን። ውድ ቤተሰቦቼ፣ አብራችሁኝ እንድትቆዩ በዚህ አጋጣሚ subscribe፣ like፣ share እያደረጋችሁ ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁኝ። እንግዲህ እኔና ፍሎራ አብረን እንሰራለን። አሁን ደግሞ ከዛ በኋላ እንቁላሌን ሶስት እንቁላል አዘጋጅቻለሁ። ፍሎራዬ፣ ሶስት እንቁላል አዘጋጅቻለሁኝ። እንግዲህ የልጅ ልጅ ያው ትረዳኛለች፣ አንዳንድ ነገር ታግዛለች እና ሶስት እንቁላል አዘጋጅቻለሁ። ትንሽ ዱቄት፣ ትንሽ powder የዱቄት በማድረግ እና እንግዲህ ትንሽ ማጣፈጫ ደግሞ ጨውና ቆንዶ በርበሬ ምናምን አድርጌ ቆንጆ ቁርስ ነው የምንሰራ። ውድ ቤተሰቦቼ፣ አብራችሁኝ እንድትቆዩ በትህትና ጠይቃለሁኝ። ውድ ቤተሰቦቼ፣ እና አሁን ወደ ስራ ይገባለሁኝ። እንግዲህ አብራችሁኝ እንድትቆዩ ላለው አመሰግናለሁ። ሁሌም ከጎኔ ላላችሁ እጅግ እጅግ አድርጌ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ወዳችኋለሁ ውድ ኢትዮጵያኖች፣ ውድ ኤርትራውያኖች። እና አሁን ደግሞ እንግዲህ ወደ ስራ ይገባለሁ። አብራችሁኝ ቆዩ። አሁን እዚህ ጋር እንግዲህ እንቁላል አራት እንቁላል አድርጌያለሁ። ትንሽ ጨው አደርጋለሁ፣ ጨው ሳይበዛ፣ እና ቆንዶ በርበሬ። አሁን እንግዲህ ይሄንን እንቁላሌን የመታሁትን እጨምራለሁኝ። እንግዲህ ትንሽ ዱቄት ጨምሬበታለሁኝ። አሁን ይሄንን ልውስ አደርገዋለሁኝ። ይሄንን አብሬ ለውስና ቆንጆ ቁርስ ነው የምንሰራው ብያችኋለሁ። አያችሁት ራሱ እንዴት እንደሚያምር፣ በጣም ነው የሚያምረው። ይኸው እንደምታዩት እንደዚህ ቆንጆ ሆኖ ደርሶልኛል። በጣም ቆንጆ ነው፣ ሽታው ልዩ ነው። እስቲ እንግዲህ ደግሞ ቁርስርስ አድርገን እናየዋለን ውድ ቤተሰቦቼ። እንግዲህ እኔ እንዳየሁት ከሆነ ቆንጆ ነው፣ ወድጀዋለሁ። እናንተም ደግሞ ትወዱታላችሁ። እናንተም ሞክሩት። ግን አሁን እስቲ ቆርሼ ደግሞ አሳያችኋለሁ። እንግዲህ ለወጥ እያደረግን ስንሰራ ሁሉ ነገር እንደ አዲስ በወረት ይበላል። ስለዚህ አሁን እንግዲህ ይሄንን ካሮቱንም ሆነ ጥቅል ጎመኑን ሌላም የምትፈልጉትን ነገር አድርጋችሁ በዚህ መልኩ መስራት ትችላላችሁ። ውድ ቤተሰቦቼ፣ በጣም ቆንጆ ነው። እንግዲህ እንደምታዩት ይሄ ውድ ቤተሰቦቼ እንደዚህ ቆንጆ ሆኖ ደርሶልኛል። በእውነት ትወዱታላችሁ። በጣም በጣም ልዩ የሆነ ነው። በጣም ቆንጆ ነው። እኔ ወድጀዋለሁኝ። እናንተም ደግሞ ሞክሩ ላለሁኝ። ይኸውላችሁ በጀርባውም ያለውን ላሳያችሁ። በጣም ቆንጆ ነው። ትወዱታላችሁ። ጤናማ ነው። ስለዚህ እናንተም ሰርታችሁ ሞክሩ ላለሁ ውድ ቤተሰቦቼ። ለዛሬ እንግዲህ ከነፂ Kitchen ይዤላችሁ የመጣሁት ይሄንን ይመስላል። Let me taste. በእውነት በጣም ቆንጆ ነው። ትወዱታላችሁ። ጤናማ ነው።
ይህን ነገር ቅመሱ ትላለው፣ ሰርታችሁ ሞክሩት። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። በስማም በጣም ቆንጆ ነው። እንዴት tasty መሰላችሁ! እኔ ወድጄዋለሁ በእውነት በጣም ቆንጆ ነው። ይኸውላችሁ በጣም ቆንጆ ቆንጆ ቁርስ በቃ ጤናማ የሆነ ቅልል ያለ ይህንን በልታችሁ ወደ የበዓታችሁ። እንግዲህ ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ ክበሩልኝ። ወዳችኋለሁ። ውድ ኢትዮጵያውያኖች፣ ውድ ኤርትራውያኖች ምንጊዜም ከኔ ጋር ያላችሁ እስከ መጨረሻው አብራችሁን ስላላችሁ በጣም እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ bye።